ዲያስፖራ፣ ዜና ዲያስፖራ።
ጤና ይስጥልኝ አድማጮቻችን፣ ሳምንቱን አበይት የተባሉት ዜናዎች ሊታወጁ ነው። ከኢትዮ ዲያስፖራ ራዲዮ ኢሳያስ ልሳኑ ነኝ። በደቡብ አፍሪካ እንደገና ባገረሸው ጸረ ባዕድ ሽብር 6 ኢትዮጵያውያን ከዚህ ዓለም በሞት ተለዩ። ደርባን በተባለችው የደቡብ አፍሪካ መዲና የሀገሬው ተወላዲያን በስደትና በኑሮ በዚያች ሀገር የሚገኙ የሌላ ሀገር ተወላጆች ለስራ አጥነቱ፣ ለወንጀል መክፋቱ ተጠያቂ በማድረግ ሲከሰሱና በዚያም የተነሳ እጅግ አስከፊ እጅግ አረመኔያዊ ድርጊት ሲፈጸምባቸው መቆየቱ ይታወሳል። በሰሞኑ ጥቃትና ሽብር በተለያዩ ቦታዎች የሞቱት ኢትዮጵያውያን በ20ዎቹ የዕድሜ ክልል የሚገኙ እንደሆነ ዜናው ቢጠቁምም ስማቸውን ግን እስካሁን ይፋ አልተደረገም። በደርባን የሚገኘው የኢትዮጵያ ማህበረሰብ የደቡብ አፍሪካ ፖሊስ ሁኔታውን መቆጣጠርና ከዚህ ጥቃት ስደተኞችን ለመከላከል ያለመቻሉ ተስፋ አስቆራጭ እንደሆነም ይናገራል። የሀገሪቱ መንግስት ባዕዳን ነዋሪዎችን ደህንነታቸውን ለመከላከል ያለመቻሉም አሳሳቢነቱ በብዙዎች ሲነገር ቆይቷል። ሰሞኑን በአካባቢው ተወላጆች ከተገደሉት ኢትዮጵያውያን ጋር በተያያዘ ወንጀል በሀገሪቱ ፖሊስ የታሰሩ ወይም በቁጥጥር ስር የዋሉ እንዳሉ የተመለከተ ዜና ይህ መረጃ እስከተጠናቀረበት ጊዜ ድረስ አልተገኘም። ከቻድ ወደ ኢትዮጵያ በበረራ ላይ በነበረ የኢትዮጵያ አየር መንገድ አውሮፕላን ውስጥ እስራኤላዊውን ደብድቦ ለመግደል የሞከረው ሌላው ተሳፋሪ ሱዳን ዜጋ በቁጥጥር ስር ዋለ። የድብደባውና የመግደል ሙከራው ሰለባ የነበሩት እስራኤላዊው ኤሪክ ወደ እስራኤል ነበረ ጉዟቸው። የኢትዮጵያ አየር መንገድ ንብረት በሆነው አውሮፕላን ለማረፍ 20 ደቂቃ ያህል ሲቀረው ሱዳናዊው ግለሰብ እስራኤላዊ መሆናቸውን እንዳወቀ አንገታቸውን አንቆ መናገር እስኪያዳግታቸው ድረስ ግብግብ እንደገጠሙ ለጋዜጠኞች ከገለጹት ለመረዳት ተችሏል። ከዚሁ ጋራም ድብደባ እንደተፈጸመባቸው የእርሳቸውንም ለማዳን ተሳፋሪዎች እንደተረባረቡና ሱዳናዊውን እስራኤላዊውን ጨርሱት እያለ ይጮህ እንደነበረም ተዘግቧል። የኢትዮጵያ የውጭ ጉዳይ መስሪያ ቤት ጥቃት ፈጻሚውን ሱዳናዊውን አህመድ መሐመድን በቁጥጥር ስር መዋሉን አስታውቋል። በወህኒ ቤት የሚገኘው ጥቃት ፈጻሚው በመጪው ረቡዕ ከፍርድ ቤት እንደሚቀርብም ይጠበቃል። የድብደባው ኢላማ የሆኑት እስራኤላዊ በሀገር ቤት ጊዜያዊ ሕክምና ተደርጎላቸው ወደ እስራኤል መዲና ቴል አቪቭ በሰላም ተጓጉዘዋል። የዓለም ባንክ ወደ ኢትዮጵያ፣ ኬንያ ከዜጎቻቸው ወይም ከዲያስፖራ ከውጭ የሚገባው የውጭ ምንዛሪ በሰሃራ አካባቢ ከሚገኙ ሀገሮች ሁሉ በእጅጉ ያደገና የላቀ ነው አለ። እንደ መረጃው ከሆነ የኢትዮጵያ ብሔራዊ ባንክ በይፋም እንደገለጸው 1.5 ቢሊዮን ዶላር ወደ ሀገሪቱ የገባ ሲሆን ይህም 88% ከቀድሞው ዓመት የበለጠ ነው። የኬንያው ሴንትራል ባንክም ወደ ሀገሪቱ ማለትም ወደ ኬንያ ባለፉት 12 ወራት ከዲያስፖራ የገባው መጠኑ ከቀደመው ዓመት ጋር ሲመዛዘን 9% መጨመሩንም አስታውቋል። በዓለም አቀፉ መረጃ መሰረት 250 ሚሊዮን የሚጠጉ ስደተኞች ወደ የሀገራቸው የሚልኩት የገንዘብ መጠን እያደገ እንደሄደና በዚህ ዓመትም ቢያንስ 1% ጭማሪ እንደሚያሳይ ይጠበቃል። በቅርቡ 10 አባላቱ ቦትስዋና ላይ ከድተው የፖለቲካ ጥገኝነት በመጠየቅ ባዶ ያደረጉት የኤርትራ ብሔራዊ የእግር ኳስ ቡድን በመጪው የምስራቅና የማዕከላዊ አፍሪካ ውድድር አይሳተፍም ተባለ። የምስራቅና ማዕከላዊ አፍሪካ የእግር ኳስ ማህበረሰብ ባለስልጣን እንደገለጹት በዚህ በያዝነው ኖቬምበር 21 በሚጀምረው ውድድር 11 ቡድኖች ተሳታፊ ይሆናሉ፣ ኤርትራን ሳይጨምር። አስመራ በውድድሩ ለመሳተፍ ከሀገሪቱ አጋጣሚ ፈቅዶ የወጡት ስፖርተኞቿ ሁሉ ደህና ሰንብች እያሏት መቸገሯ ይፋ ነው። ከ2009 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወዲህም ለውድድር ወጥተው የቀሩ ኤርትራውያን ቁጥራቸው 50 ደርሷል ተብሏል። ከኤርትራ ለውድድር ወጥተው የፖለቲካ ጥገኝነት ጠይቀው የሚቀሩት እግር ኳስ ተጫዋቾች ብቻ ሳይሆኑ አትሌቶችም ይገኙበታል። በ2012 በኦሎምፒክ የመክፈቻ ውድድር የኤርትራ ሰንደቅን ይዞ የነበረው ሯጩ ወደናይ ገብረስላሴ ዩናይትድ ኪንግደም ጥገኝነት መጠየቁና መቅረቱን ዋቢ ማድረግም ይቻላል። የኢትዮጵያ ወጣት ባለሙያዎች ማህበር ማለትም Young Ethiopian Professionals አምስተኛ ዓመት የምስረታ በዓሉን ትላንት በቨርጂኒያ አሌክዛንድሪያ በታላቅ ድምቀት አከበረ። ወጣት ትውልደ ኢትዮጵያን በተለያዩ የሙያ ዘርፍ የተሰማሩትን ለማገናኘትና ለማቀራረብ ማህበራዊ አገልግሎትንም ለመስጠት የተቋቋመው የማህበር እንደ አውሮፓውያን አቆጣጠር በ2010 ዓመተ ምህረት ነበረ የተቋቋመው። ትላንትና በቨርጂኒያ አሌክዛንድሪያ በተከናወነው በዚህ ዓመታዊ መርሃ ግብር የፕሬዝደንት ኦባማ ልዩ ረዳት የሆኑት አቶ ዮሐንስ አብርሃም በዋነኛ ተጋባዥና ተናጋሪነት የተገኙ መሆናቸውን የደረሰን ሪፖርት ያመለክታል። በዚህ ዓመታዊ በዓል ላይም የኮሜዲ፣ የሙዚቃ፣ የልዩ ልዩ መስተንግዶችም ቀርበው እንደነበረ ሪፖርተራችን ገልጾልናል። ከአፍሪቃ አህጉሪቷ አምስት ንፍቆች የተውጣጣው የአፍሪቃ ተጠባባቂ ኃይል ማለትም African Standby Force ተግባሩን በመጪው ዓመት መግቢያ ላይ ይጀምራል ተባለ። 25,000 ጠንካራ በዘመናዊ ትጥቅ የተደራጀው የአፍሪካ ተጠባባቂ ሰራዊት ወታደራዊ ልምምድ እንደጀመረና በአውሮፓውያኑ አዲሱ ዓመት ጥር ወር ላይ ዝግጁ ይሆናል ሲልም ነው የአፍሪካ ህብረት ሹማምንቶች የገለጹት። በአፍሪካ አህጉር በሚገኙ ሀገራት ለሚፈጠሩ ቀውሶችን ፈጣን ምላሽ የሚሰጥና አህጉሪቷ በራሷ ኃይል ችግሮቿን እንድትፈታ ለማስቻል በሚል እንደተወጠነ ዜናው ጨምሮ ያስረዳል። ሰላምና ደህንነትን ለማስከበር በአባል ሀገራቱ ጥያቄ የሚዘምትና የሚሰፍር ሰራዊት እንደሚሆንም ነው የሚጠበቀው። ዋና ጽሕፈት ቤቱ በአዲስ አበባ ኢትዮጵያም ሲሆን ዱዋላ ካሜሩን የሎጂስቲክ መሰረቱ ይሆናል። የአፍሪካ ተጠባባቂው ኃይል ሰራዊቱ በታሳቢው መንገድ ለማንቀሳቀስም ተግባራቱንም ለማከናወን $1 ቢሊዮን በጀት እንደሚያስፈልገውም የተገለጠ ሲሆን የአፍሪካ ሀገራቱ ይህን ወጪ ለመሸከም አቅም አላቸው ብሎ ደፍሮ መናገር ባይቻልም ወደ ከበርቴ ባዕዳን ሀገራት እርዳታ መጠየቃቸው ግን አይቀሬ ነው ተብሏል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ቨርጂኒያ ከሚገኘው ከኢትዮ ዲያስፖራ ራዲዮ አገልግሎት ነው። የዛሬው ዜናችን በዚሁ ተጠናቀቀ።